ሰላም ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። በድጋሚ ተመልሰናል። Class ን በተመለከተ object oriented feature ኡ ምንድን ነው የሚለውን እናያለን ማለት ነው። Please subscribe ማድረጋችሁን እንዳትረሱ። Share፣ like፣ subscribe አድርጉ። Comment፣ suggestion please እንላለን። ስለዚህ class objects፣ object oriented feature ኡ በቅድሚያ C++ ምን አይነት feature አለው ብለን ስንል ሁለት አይነት feature አለው። Function ኦችን ብቻ ተጠቅመን እስካሁን እንደሰራነው ማለት ነው። Procedural የሚባል structural፣ procedural፣ simply function ብቻ በመጠቀም የአሁን ከዚህ በፊት የነበሩት ፕሮግራሞች ጠቅላላ፣ ከዚህ lecture በፊት የነበሩት ጠቅላላ አካሄድ አንዱ አካሄድ ነው። ወይም ደግሞ class ኦችን ብቻ በመጠቀም መስራት እንችላለን። ከዚህ በፊት የነበሩት ያሉት የ C feature ኦች ናቸው። ከአሁን በኋላ እዚህ ላይ የምታዩት class ን እየተጠቀምን የምንሰራው ደግሞ የ Java feature ነው። ስለዚህ C++ ሁለት አይነት feature አለ። Object oriented feature አለው ወይም እንደገና ደግሞ procedural ወይም function based የሆነ feature አለው ማለት ነው። ሁለቱንም ይይዛል። ስለዚህ C++ ይሄ አንድ ጥሩ feature ኡ ብለን እንወስደዋለን ማለት ነው። ስለዚህ class object oriented programming ይባላል። ምን ማለት ነው? Object oriented ምን ማለት ነው የሚለውን በተወሰነ መልኩ ለማየት እንሞክራለን ማለት ነው። በቅድሚያ object oriented የሚለው ሀሳቡ ምንድን ነው? Based on real objects ማለት ነው። ወይ የሆነ object ለምሳሌ ወንበር ብንል ወንበር ምንድነው መደገፊያ ያለው የሌለው attribute መናገር እንችላለን። ወይም መኪና እንላለን። ምን አይነት መኪና attribute እንናገራለን። የ company ው ስም፣ ሞዴሉ ምናምን፣ እነዚህ ባህሪያቶች attribute ኦች ናቸው ማለት ነው። Function ኑ ምንድን ነው? የመኪና ምን ምን function አለው? ይሄዳል፣ accelerate ያደርጋል፣ ይቆማል ምናምን። እነዚህ አሁን behavior ኦች ናቸው ማለት ነው የምንሰራቸው። ስለዚህ class object oriented feature ወደ ምን ይወስደዋል? ወደ object ኦች፣ የሚዳሰሱ object ኦችን ባህሪ እንዲይዝ ነው። ምን በመስጠት? ለምሳሌ እኔ ስም ዳውድ እባላለሁ። የአይኔ color ይባላል። የአይኔ color፣ ቁመት፣ ውፍረት ምናምን ምናምን እነዚህ attribute ኦች ናቸው ማለት ነው። ወደ object አመጣነው ማለት ነው። ወደ real object አመጣነው ነው ሀሳቡ ከዛ ጋር የተያያዘ ነው። ከዛ ምንድን ነው እዚህ ጋር ያለው ነገር? Object or class ምንን ይዛል? Data ን ይዛል። Data ነው። ወደ object ወስደነው የለ፣ ወደ object፣ ወደ real object ወስደነው የለ። Real object ኦች ለምሳሌ መኪናን ብትወስዱ የመኪና ስም፣ ሞዴል ምናምን አለው። ስለዚህ data ይይዛል። The function ይይዛል። Function ማለት ይሄዳል፣ move ያደርጋል፣ accelerate ያደርጋል፣ በዚህ ያህል percent በሩ ይከፈታል ምናምን ይላል። እነዚህ የሚሰራቸው መኪና የሚሰራቸው function ኦች ስራዎች ይይዛል ማለት ነው። Object የሚባለው ወይም class የሚባለው ይይዛል። That operates on data፣ ግን እነዚህ ስራዎች data ው ላይ operate የሚያደርጉ ናቸው ማለት ነው። Objects similar ከ struct ጋር similarity አለው። Struct እያልን የሰራነው አለ። ከዚህ በፊት struct እያልን የሞከርነው አለ። Struct አልንና ለምሳሌ አሁን struct ብዬ ST ልበለው። Struct ብዬ ST ያልኩኝና አንዱ original ኡን ፈጠርን አልን። Class ም original ነው። ከዛ copy copy እንወስዳለን ST ብለን እንደምንሰራው ማለት ነው። ለምሳሌ እዚህ ውስጥ int ብዬ age አልኩኝ። ስለዚህ age አሁን data member ነው። Char አልኩና ደግሞ name አልኩኝ። ይሄም data member ነው። Data member። ስለዚህ ይሄ struct የሚባለው structure፣ ይሄ structure ST በሚባል ስም የሚጠራው ዋናው original ኡ ዲዛይኑ ምን አለው? Age አለው፣ name አለው፣ ባህሪያት አሉት ማለት ነው። ሁለት ባህሪያት አሉ። ወደ object ኦች እያመጣ ነው ስለሆነ ስለዚህ class የሚለየው ምንድነው? አሁን ይሄ data member አለው። ስለዚህ class ም data member አለው። Structure ግን function የለውም። ውስጡ function የለውም። Add የሚባል function፣ display የሚባል function የለውም ማለት ነው። ስለዚህ እቺን struct የነበረችዋን class ብለናት እዚህ ጋር function ብንጨምር class ሆነ ማለት ነው። Class ሆነ ማለት ነው። ስለዚህ class ሁለት ነገር ይጠምራል። But contains function። Struct ጋር ተመሳሳይ ነው። ለየት የሚያደርገው function ይይዛል በተጨማሪ ይላል። Example ስለምናይ ምንም ችግር የለውም። Class የሚባለው class አሁን ያየነው አይነት class ይኸው class አልንና ST ውስጡ method አለው፣ function አለው፣ I mean attribute አለው፣ ባህሪያቶች አሉት፣ variable ኦች አሉት። የምታዩት variable Attribute ወይም variable እንደዚሁም ደግሞ function ኖች ወይም ባህሪያት የሚሰራው ስራ ምንድን ነው የሚለው ያሳያሉ። ሁለት ነገር ይይዛል ማለት ነው class የሚባለው። ስለዚህ class is like struct ይላል። መጀመሪያም እንዳለው struct ነው። ምንድን ነው የሚያደርገው? Variable ኦችን እና function ኖችን in the class አንድ ላይ አጣምሮ ይይዝልናል ማለት ነው። አጣምሮ ይይዝልናል። ስለዚህ can have different properties than struct። አዎ፣ function ስለሌለው struct ሊይዝ ይችላል። የበለጠ class የሚባለው የበለጠ ነው ከ structure ማለት ነው። Object የሚባለው ኮፒ የምናደርገው ነው። Struct ብለን አሁን ቅድም st ብለናል። በዚህኛው example object create ማድረግ ማለት ኮፒ ማድረግ ማለት ነው። st ብዬ T ካልኩኝ አሁን original ኡን መንካት አንችልም ስላልን እዚህ ጋር class ብዬ st ያልኩትን መንካት አልችልም፣ ወይም struct ብዬ st ያልኩትን መንካት አልችልም የሚለው እዚህ የሚሰራል። Object ኡን ነው፣ በ object ነው የምጠቀመው እንጂ class ኡን አልነካም ማለት ነው። ስለዚህ T ካልኩኝ በኋላ T dot age ማለት እችላለሁ። ምክንያቱም age ን ዝም ብዬ cout age ማለት አልችልም፣ cout name ማለት አልችልም። እንደገና T dot name በአባቱ ስም መጥራት ይኖርብኛል ማለት ነው። ነገር ግን ኮፒውን ነው የምወስደው። Declare ማድረግ አለብኝ፣ object create ማድረግ አለብኝ ማለት ነው። ይሄ object ይባላል። ይሄ object ምን ምንን ይዘዋል? በውስጥ ታዋቂነት age ን እና name ን ይዘዋል የሚለውን እናስተላልፋለን። Object is an instance of class፣ የ class instance ነው። Instance ማለት ST T ያልነው ለምሳሌ አሁን የ integer instance ነው። X የሚባለው የ integer instance ነው። Double ብዬ y ብል y የ double instance ነው ማለት ነው። In the same way that a variable can be instance of struct እንደሚባለው st ብዬ T እንዳልኩት ቅድም ማለት ነው። እዚህ የመጀመሪያው slide ላይ ይሄም object ነው፣ instance ነው ማለት ነው። የምን instance? የዚህኛው instance copy ነው ማለት ነው። ኮፒ አደረኩት። ኮፒ ሳደርግ የዚህ ባህሪያት ጠቅላላ እዚህ ላይ ይሄዳሉ። የዚህ ባህሪያት ጠቅላላ እዚህ ላይ ይሄዳሉ። X የሚባለው integer ን ብቻ ነው የሚይዘው፣ ምክንያቱም int ስለሆነ። Y የሚባለው double ን ብቻ ነው የሚይዘው፣ ለምን? Double ስለሆነ ማለት ነው። በዚህ way understand አድርጉት። የ class is like blueprint። Class ማለት ልክ እንደ ዲዛይን ብላችሁ ብትወስዱት የቤት ዲዛይን ቢኖረን በዛች የቤት ዲዛይን ብዙ አይነት ቤቶችን ልንሰራ እንችላለን ማለት ነው። ቤቶቹ መሬት ላይ የወረዱት ቤቶች ይሄ ዲዛይኑ ነው፣ ይሄ ደግሞ የተሰሩት ቤቶች ናቸው ማለት ነው። ስለዚህ class ኣችን አንድ ነው፣ class ኣችን አንድ ነው። ብዙ object ሊኖረን ይችላል ማለት ነው። ስለዚህ one to many object ሊኖር ይችላል። ሁሉም object ኦች ግን የተለያየ ነው ውስጣቸው contain የሚያደርገው። እዚህ ውስጥ አበበ የሚባል ሰውዬ ካለ አበበ የተለየ የአኗኗር style ሊኖረው ይችላል። እዚህ ውስጥ አህመድ ከሆነ አህመድ የተለየ የአኗኗር style ሊኖረው ይችላል። እዚህ ውስጥ ጆን ከሆነ ጆን የተለየ የአኗኗር style፣ እቃዎች ምናምን ሊኖሩት ስለሚችሉ ሶስቱም object ኦች ላይ የተለያየ ነገር ሊኖር ይችላል። አንድ አባት የተለያዩ ልጆች ይወልዳል። አንድ አይነት ባህሪ ይኖራቸዋል፣ ተመሳሳይ የሚያደርጋቸው ውስጣቸው ግን የተለያየ ነገር ሊኖር ይችላል የሚለው እንወስዳለን ማለት ነው። Attribute የምንለው data member ያልነው struct ውስጥ እዚህ ጋር እነዚህ int እነዚህ ናቸው attribute የሚባሉት። እነዚህ struct ብለን class ውስጥ ያሉት እነዚህ variable ኦች attribute ይባላሉ፣ ባህሪውን ስለሚወክሉ ለማለት ነው። ሌላው methods ወይም functions፣ በ C++ function ነው የሚባለው። Functions የሚሰሩት ስራ ባህሪ ማለት ነው። ለምሳሌ structure ውስጥ የለም method፣ class ውስጥ ግን አለ። እነዛ ባህሪያቶች ምንድን ናቸው ብለን ልናስብ እንችላለን። Display ማድረግ ሊሆን ይችላል ምናምን፣ display ማድረግ፣ ሁለት ቁጥሮችን መደመር የሚል function ካለው class ኡ የ class ኡ አባል ናቸው ማለት ነው። ስለዚህ እነዚህን ከማየታችን በፊት አንድ ጊዜ ወደ code block ልመልሳችሁና code block ላይ እዚህ ጋር class ሰርተናል። Class የሚለው keyword ነው። ሁሌም class ማለት ይኖርብናል። Hello የ class ኡ ስም hello ነው። ዲዛይን ልንሰራ ነው ማለት ነው። ይሄኛው public የሚባለው access specifier ይባላል። Public አድርግል public እዚህ ጋር ከጻፍን ሶስት access specifier ኦች አሉ። Public፣ private እና protected የየራሳቸው የተለያየ ባህሪ አላቸው። ለምሳሌ public ነው አልን። Public ብዬ ከጻፍኩ በኋላ ሁለት colon ካደረግኩኝ ከዚህ በኋላ ያሉት class ኡ እስኪያበቃ ድረስ እንዳለ public ነው ማለት ነው። ስለዚህ ይሄ display የሚባለው public ነው። Public ነው ማለት ምን ማለት መሰላችሁ? እዚህ ፕሮግራም ውስጥ ሁሉም ያገኛቸዋል ማለት ነው። Public ናቸው እዚህ ፕሮግራም ውስጥ። አሁን main function ከ class ኡ ውጭ ነው። የ class ኡ ድንበር ከዚህ እስከዚህ ነው። Class ኡ እዚህ ጋር ያበቃል። Class ኡ እዚህ ጋር ያበቃል። ከዚህ በኋላ ሌላ ነው፣ main function ነው ያለው። ምንድን ነው የሚፈጠረው ነገር?
Public በመሆኑ ምክንያት display የምትባለዋን main function ማግኘት ይችላል። Private ቢሆንስ አይችልም። Display እዚህ ጋር display call እንዳደረግነው call ማድረግ አንችልም። እንመጣበታለን። እዚህ ጋር call ማድረግ አንችልም ማለት ነው። Call ለማድረግ እችኛዋ public መሆን አለባት ማለት ነው። ስለዚህ public ያደረግነው እዚህ ውስጥ ሌሎች function ኖች ቢኖሩ ይሄንን እንዲያገኙት ለማድረግ ያህል ነው የሚለውን እንወስዳለን ማለት ነው። Void return አያደርግም ነው display ምንም። ስለዚህ cout "Hello all, this is Ethio Programming YouTube channel" ይላል። ስለዚህ ይሄን YouTube channel ነው የሚል message display ያደርጋል። የማን ስራ? የ display ስራ። Display ውስጥ ማን አለ ብለን ስንል display ማን ውስጥ ነው ያለው? Hello የሚባል class ውስጥ። Hello የሚባል class design፣ hello የሚባል ዲዛይን አለ። እዚህ ዲዛይን ውስጥ ያለው አንድ function ነው። ማን ይባላል? Display ይባላል። Return type አለው? የለውም፣ void ነው። Access specifier ኡ ምንድን ነው? ወይም access modifier እቺ public ነች። Public ነው ከተባለ ምን ማለት ነው? ሁሉም function ኖች እዚህ ውስጥ ማግኘት ይችላሉ፣ ይሄንን ነገር access ማድረግ ይችላሉ የሚለውን ሀሳብ እናስተላልፋለን። ከዛ እቺ ዲዛይን ተሰራች። በቅድሚያ ዲዛይኑ ነው የሚሰራው። ይሄ ዲዛይን ተሰራ ብለን እናስብ። ይሄ ዲዛይን ተሰራ፣ hello የሚባል አለው፣ አንድ function አለው፣ dead። ስለዚህ ዲዛይን አለን። ዲዛይን ስላለን object create አደረግን። Object create ስናደርግ እቺ h በውስጥ ታዋቂነት ማን አላት ማለት ነው? Display የሚባለው function h ውስጥ አለች። ለምን? በ hello ስለተፈጠረ። h ማለት የ hello object ስለሆነ፣ የ hello ልጅ ስለሆነ፣ የ hello instance ስለሆነ ምን አለን ማለት ነው? Display የምትባለዋ በውስጥ ታዋቂነት አለች ማለት ነው። ስለዚህ h dot display ማለት እችላለሁ ማለት ነው። ለምን? H display ን የማግኘት ብቃት ስላለው፣ ምክንያቱም ከ hello ስለወረሰ የሚለውን እንወስዳለን። ስለዚህ h hello h አልን። ከዛ 18 ላይ h dot display ስንል ምንድን ነው የሚሆነው? Display ን call አደረግን። ከ line number 18 አሁንም ከዚህ በፊት ያልኩት every C++ program starts in main and ends in main የሚለው እንዳለ እንደተጠበቀ ነው። ይሄ መጀመሪያ ላይ የሚሰራ ነው። ዲዛይኑ ተሰርቶ ያበቃል፣ ይቀመጣል ማለት ነው። ስለዚህ h ስንል object create ስናደርግ memory ላይ space ይይዝና memory ላይ space ይይዛል። ምን አይነት space? የዚህ አይነት ምናልባት UML diagram የሚል አለ፣ እሱ ላይ ማየት ትችላላችሁ፣ object oriented feature ን በተመለከተ። ስለዚህ h dot display ስንል ከ line number 18 ወደ line number 8 ነው የሚመጣው፣ display ን call ስላደረግነው ማለት ነው። ስለዚህ ይመጣና ምን ያደርጋል? 9 10 ላይ ምን ሆነ? Hello world ሆነ። እዚህ ጨረስን። አላበቃም እንዴ? አብቅቷል። ስላበቃ ወዴት ነው የሚመለሰው? ይመለሳል። ወዴትም class ምናምን ሌላ ጋር አይሄድም። እዚህ ጋር እንደጨረሰ ከ line number 11 ወዴት ነው የሚሄደው? እዚች ጋር ነው፣ አብቅቷል። ስለዚህ return ያደርጋል ማለት ነው። ስለዚህ የዚህ አላማ simply hello world ን display እንዲያደርግ display ነው call ያደረገው። እስካሁን ያጠፋነው ጊዜ ይሄን ለማብራራት ነው ማለት ነው። ስለዚህ run እናድርገው። Run ስናደርገው "Hello all, this is Ethio Programming YouTube channel" ይላል ማለት ነው። ይሄው ይሄን display ማድረግ ነው እንላለን። በድጋሚ ይህ Ethio Programming YouTube channel ነው። Please subscribe አድርጉ እንላለን። Subscribe ተመዝገቡ ነው። Subscribe ቀዩን button ተጫኑልን እንላለን። አብራችሁን ሁኑ፣ አብራችሁን ሁኑ። Bye bye።